እንጂ ሰይጣን እ?
እሄዳለሁ። እሄዳለሁ።
ትለቃለህ?
እለቃለሁ።
ምን አረካት?
አይኗንም አጥፋ፣ ሁለመናዋን አሳብጥ፣ ግደል። አዎ።
የተባልከው?
አዎ። ቤተሰቧን አመድ አርጌ በትኜ ከባለቤቷ እያናከሱ አመድ አርጌያቸዋለሁ።
አመድ አረካት።
ልጆቹንም።
ልጆቹንም።
አዎ።
እሺ።
አስማት ነኝ፣ መተት ነኝ።
አስማት ነህ።
ብር መቶ ሳትበላ አጥፋ ተብያለሁ።
አይኗን የት ሄደዋል ልጆቹ?
ልጆቿ ሳያመጡ አዎ። ልጆቿ ወደ ውጭ ሀገር ሄደዋል። አጥፋ ተብያለሁ። ምንም ስሙን 5 ሳንቲም እንዳይሰጡ፣ 4 ፍራንክ እንዳትይዝ ተብያለሁ።
4 ፍራንክ?
አዎ።
ፍራንክም?
አዎ።
ይሄ ደግሞ በጣም የሚገርም ነው። 4 ፍራንክ።
5 ሳንቲም በእጇ እንዳትይዝ ተብያለሁ። አውድም፣ አጥፋ፣ ቤተሰቡን አውድም ተብያለሁ። በቃ።
እንደዛ ትብለህ ነው። ሰይጣን አጋንንት ነው።
ሰይጣንም አጋንንት።
ስንት ናችሁ ብዛታችሁ?
300 ሰራዊት ነን። በግቢያቸው የፈሰስንባቸው። አዎ፣ በሰውየውም በእሷም እየሆንን ልጆቻቸውን አመድ እንናረግ።
አመድ ና እስቲ አንተም
በቃ።
እዚህ ጋር ና።
አዎ።
አይኗን ይዞ ሸፍኗት ነበር፣ ጋርዷት ነበር።
ግርድ ያደርጋታል። አዎ።
እ?
ተያዝኳት።
10 ዓመት ነው ከያዝከው። 10 ዓመት ሙሉ ጋርደሃት።
ልጆቿንም አመድ ታረኳቸው። 10 ዓመታቸው እንዳይማሩ ምንም እንዳይዳሩ በቃ ተልከናል።
ልጆቹ አይታሉ?
አሉ፣ እዚህ አሉ።
ወደዚህ ነው እሷ ነው።
አባታቸው ተናቸው እንዳይስማሙ።
እነኚህ ናቸው፣ ሁለቶቹ ናቸው ልጆቹ። አዎ።
የእናትሽን ችግር ታውቂ ነበር?
አዎ፣ እንዳለ አውቃለሁ። ውጭ ሆኜ ነው በኢንተርኔት የምከታተለው።
የት ነበርሽ አንቺ?
እኔ ዱባይ ነበርኩ። ስምምነት የለም ቤት ውስጥ፣ ምንም አይነት ነገር አይሳካልንም። ሁሌ እናስባለን። እኔ በጣም ከአቅም በላይ እሰራለሁ፣ ግን በቃ ምንም እጄ ላይ ሳንቲም እንትን አይደለኝም። ከሰዎች ጋር አልስማማም። ሁሌ መጣላት ነው። በቃ ብዙ ችግር አለ እና ከቤተሰብ ጋር በተለይ ከእናትና ከአባቴ ጋር በጭራሽ አልስማማም ሁሌ።
አሁን ትሄዳለህ አትሄድም?
እሄዳለሁ።
አይኗን ለቀሃል አልለቀቅም?
ለቅቄያለሁ።
ተንበርክክ።
ለቀናል።
ከአይኗ ላይ ውጣ። አፍ ላይ ሁን። ጨሌ የለም ቤት ውስጥ?
ጥለናል፣ ጥለናል።
በግድ ጣል ብለህ ነው ጥለዋል። እሱ ነበር ቤት።
የአንተ ጨሌ።
አሰናብቱን በቃን።
ተዘጋጅ። እሺ። አይኗን ያስካት የትኛው ነበርክ? ጂኒ ነው አጋንንት ነው?
ሁለታችንም አጥፋ ተብለን፣ አጥፋ ኑሮ የምመራው እሷ ነች፣ እሷን አጥፋ ተብለን ነው።
እሺ በል ተዘጋጅ። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ ወደ ሲኦል እንገባለን።
ኢየሱስ ክርስቶስ፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል እንገባለን።
ቶሎ ሰባት ነው ቶሎ በል። እግዚአብሔር ይመስገን።
ይኸውልህ እንዲያደርጉኝ አባቴ። እኔ እምቢ ብዬ ከርቼ አልሄድም ስል እሷ ኮምፒውተር ከፍታ ስታሳየኝ እርሶን የማነች አይኗ የታወረችው ማነው ስሟ ፍቅርቱ የምትባል እሷን ሳይ ነው ያመንኩት። ስታሳየኝ ኮምፒውተሩን ነው ወደ እርሶ የመጣሁት። አሁንም ጌታ ይባርክልኝ።
አሁን በደንብ ይታይሻል።
አዎ ይታየኛል። ተመስገን ነው። አብጦ እግሬ ሁሉ ሁሉ ልሞት ነበር። ይሄ ሁሉ ምን አዎ ድኛለሁ። ተመስገን እግዚአብሔር ይስጥልኝ።
እስቲ ወደዛ በደንብ
አዎ ደህና ነኝ፣ ደህና ነኝ። ይኸው
እዛ ጋር ያሉ ጥላዎች ይታዩሻል?
ይታዩኛል። አዎ ጥላዎቹ እነኛ ደህና ናቸው። አዎ አዎ ይመስገን ደህና ነኝ። አሁን ደህና ነኝ።
በደንብ ይታይሻል?
አዎ ይታየኛል። አዎ አዎ ይታየኛል።
ሰው ሁሉ ይታይሻል?
ደህና ነኝ። እየጋረደኝ በቃ ወይ ሐኪም ውሰዱ ወይ ልጆቼ ውሰዱ ወይ ያው ምድጃ ልሆን ነው ብዬ ነበረ። ልጆቼ በነፍሴ ደርሰውልኛል። አሁን ደረሱልኝ በነፍሴ ልጆቼ። በቃ አንኮበር ነን።
አካባቢ ናችሁ?
ተደብራን ቀጥሎ አንኮበር።
የሚገርም ነው።
እዛ ነን አባቴ።
በይ በርቺ፣ በይ በቃ። ምንድን ነው?
እኔ ሰይጣን ነኝ። የወገብ ዲስክ በሚል አርጌ ሊወስዳት ነበረ።
ወገቧን ነው ያስከው? ዲስክ ሆነ?
ወገቧን፣ እግሯን ሽባ ላረጋት ነበር።
እንዴት ነበር ያስካት? እስቲ እንዴት ነው የምታስኬዳት?
እንዲህ ወይኔ ወይኔ፣ እንደዚህ እንደዚህ። ወይ ጓደኞቿ ደግሞ አውቃ እኮ ነው ስራ እንዳትሰራ እያስባልኩኝ እንደዚህ።
አውቃ ነው። ምንድን ነው የምትሰራው?
እንደዚህ ጥቁር አንበሳ ነው።
ጥቁር አንበሳ።
አዎ እንደዚህ እንደዚህ።
እንዴት ነው? ሂድ እስቲ በላኝ። እሺ ሂድ፣ ቶሎ ቶሎ ሂዳ እንደሱ እስቲ እሺ።
እሺ፣ ወደዚህ ሆና ልታረጋት ነበር።
ኧረ አሁንም እኮ እያቃጠለችኝ ነው። እንዲህ ላረጋት። ከዛ ደግሞ በሐኪሙ ላይ ሆኜ ትከፈቻለሽ፣ ትሰሪያለሽ ስላት እሺ በላይ ምን አለ ብዬ ልትገባ ነበር።
ትከፈቻለሽ፣ ትሰር
አዋረደችን፣ አዋረደችን።
እንደዚህ
አዎ እንደዚህ በቃ እንደዚህ እንደዚህ እያደረግን
ገና ገና ወደፊት ልታረግ ነበር።
እንዴ ልናረግ በቃ በሕክምና ኦፕሬሽን ቀጠሮ እኮ ካርዷ ቀጠሮ ክፍል ነው ያለው ጥቁር አንበሳ።
የት? የምን ከጥቁር አንበሳ ምን እንድትሆን?
እ? እንድትታይ ነው በቃ ኦፕሬሽን እንድትሆን እና ወገብ ጭስ ነርቭሽ ላይ ጣ አርጌ አነሳታለሁ አለ። እንዲህ ነርቭሽን ጣ አርጌ መልሳለሁ፣ ቀላል ነው አይዞት አለ።
ጣ
ምክኔን ዋጠች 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 ዋጠች፣ አልለቀኩም፣ ምክኔን አልለቀኩም አልለቀኩም።
አለቀ
ስራ እኮ ነው በቃ የሰው ደም መጠጣት፣ የሰው ደም መጠጣት፣ ሰውን አጉል ማድረግ ሰይጣን ስራው ይሄ አይደል እንዴ?
እንዴ?
ታዲያ ለምን ሰይጣን ተባለ
ሐኪም ቤት ምን ታደርጋለህ? ሐኪም ቤት አትፈራም እንዴ?
እንዴ? ሐኪም ምን ይፈራል? ሐኪም ምን ይፈራል? የሚፈራው ሳለዚህ ያለዚህ የሚያዋርድ የሚያቃጥል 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 ኧረ የሚያቃጥል የሚያቃጥልማ እዚህ አለ።
እና ወገቧን ነበር ያስከው።
ወገቧን እግሯን በቃ እግሯን ወይኔ ትላለች። ወደ ቀላል ስራ ተባለች። የምትሰራውንም ውስድ ከመስሪያ ቤት ብድር አስገባታለሁ። ስትወጣ ምንም ደሞዝ እኮ የላት። ማፈሪያ ደሞዝ ማፈሪያ ነኝ እኔ።
ማፈሪያ
ኧረ ማፈሪያ ነኝ ማፈሪያ፣ ቅሌታም ቅሌታም ወራዳ ነኝ እኔ። እዚህ ቦታ መምጣቴ ራሱ ወይኔ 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 የማይገቡበት እየገባሁ ወይኔ ከአረብ እጅ አወጣኸኝ ጌታ እናቴ ማርልኝ እያለች እያቃጠለችኝ እያቃጠለችኝ ነው እያቃጠለችኝ።
የት ሆና?
ስዊዘርላንድ ሆና እናቴን ኦፕሬሽን አታርግብኝ፣ ከቢላ ጋር አታገናኝብኝ፣ ፈጣሪ ፈጣሪ ወደ እሳቸው ውሰድልኝ እያለች አቃጠለች። ተቃጠልኩ እኮ እንዴት ነው እንጂ።
እና እንጂ ወዴት ትሄዳለህ?
እሺ ሁለት ሰይጣን ነው።
ስንት ናችሁ? ሐኪሙን እንደው ለምን እኔን የሚሸውደው አትልም እንዴ? ለሐኪሙ
አይ እኔማ እንዲያረጋት አይደል እንደምገፋፋው እንዲያደርጋት።
በአሁኑ ዘመን ኦፕራሲዮን በጣም ቅርብ አሰራሮች ሆነዋል። በተለይ የማይነኩና የማይደፈሩ አካላቶች ላይ ትልቅ ትኩረት በመስጠት ዛሬ ሰዎች ወገባቸውን ይነካካሉ፣ ወደ ወገባቸው ይቀደዳሉ፣ አለ የሚባል ስጋ ይቀነሳል። ዞሮ ዞሮ የመናፍስት ጉዳት እንደሆነ ብዙ ስለማይገባው የግድ ከአካሉ አንዳንድ ነገሮችን መቆራረጥ የተለመዱ ሁኔታዎች ሆነዋል። ችግሩ መባባስ የመናፍስት እንደሆነ ሐኪሙ መረጃ እስካላገኘ ጊዜ ድረስ ወይም እንደ ብሔራዊ ሁኔታ ዲያብሎስ ይሄን አይነት አሰራር አለው የሚል መረጃ እስካላገኘ ድረስ መቆራረጡና መቅደዱ የተለመደ ሆኗል። በውጭው ዓለም ያለው የክፉ መናፍስት አሰራር ዛሬ በሀገራችንም ውስጥ በስፋት ሰዎችን እንዲህ እያደረገ እየጎዳቸው ነው ያለው። በል ተዘጋጅ፣ ቶሎ ዋጥ ነው ከሰውነት። እሺ፣ ሌላ ተዘጋጅ። አፍ ላይ ውጣ፣ አፍ ላይ ተሰለፍ። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን። ቶሎ ሰባት ጮህ ነው። ምንድን ወይ ተነስ፣ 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 ብድግ። ማነሽ?
ምረትዬ ጸዳለ ማርያም በስመ አብ ወወልድ ወመንፈስ ቅዱስ።
ምን ነው
አቤት አባቴ፣ ዛሬ ደግሞ ምን አመጣኝ እርሶ ጋር?
ኦፕራሲዮን ተብለሽ ነበር?
አዎ ኦፕራሲዮን ተብያለሁ። የወገብሽ ዲስክ ተንሸራቶ ነርብሽ ላይ ተጭኗል እና ኦፕሬሽን ሆነሽ እና ግን እናድንሻለን ብለውኝ ነበር።
ነርብሽን ተጭኖታል ነው?
አዎ ነርብሽ ላይ ተጭኖታልና ኦፕሬሽን ሆነሽ ነው በቃ መድኃኒት ሁሉ ሞክረን አቅቶናል፣ ኦፕሬሽን ሆነሽ ነው የምትድኙ ብለውኛል።
ምን ያህል መድኃኒት ወስደሽ ነበር?
በአንድ ቀን 7 6 4 5 በቀን እንዲያልን አንዱን ሁሉ ጨረስኩ። እንደገና የማደንዘዣ ነው ብሎ በቀን በየ6 ሰዓቱ ብዙ ወደ 40 ኪኒን ወሰድኩ። እንደገና 30 ኪኒን አዘዙልኝ። እሱንም እየወሰድኩኝ ነው እና በቃ ኦፕሬሽን ትሆኛለሽ ተብሎ አልጋ ክፍል ነው ካርድ ያለው የአልጋ እየጠበቅኩኝ ነው።
አልጋ?
አዎ አልጋ ተኝቼ ኦፕሬሽን ልሆን ማለት ነው። እኔ ልጄ ነች እኮ እቴቴ እንዳትሄጂ እዛ ኦፕሬሽን እንዳትሆኝ እስቲ መምህር ገርማ ጋር ሂጂ ስትለኝ እኔ ሄዳለሁኝ እሺ አልኳትና መልሼ ደግሞ አልሄድም አልኩኝ። እንዴት እንደሆነ አላውቅም። በኋላ በተኛሁበት በህልሜ ሁሉ መጣ ውስውስ አደረገችኝ። እንግዲህ እግዚአብሔር ምሕረት አለውና ምሕረት አለው እሱ ከፊት አዳነኝ።
እስቲ ያለው አሁን ወገብሽ ላይ
እኔ እንጃ ምንም አይሰማኝም።
እስቲ ስገጅ ስገጅ ስገጅ፣ ቶሎ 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 ስገጅ። በሕክምና ሙያ ዲስክ ከሆነ አትነቃነቁ፣ እቃም ቢወድቅ ሌላ ሰው ያንሳ፣ ግትር ብለህ ሂድ፣ ቀስ ብለህ ተጓዝ። እንግዲህ ቀስ ብለህ ሂድ የሚባልበት ሀገር እኛ ለራሳ ሮጠንም አልሆነ እንኳን ቀስ ብለን።
ኧረ ምንም የለም። እንኳን እንደዚህ ቁጭ ብዬ መነሳት አልችልም ነበር። እውነቴን ነው የምለው። ኧረ ተመስገን፣ ኧረ ተመስገን። ኧረ ለእኔ የደረሰ ለሁሉም ይድረስ። ኧረ ለእኔ የደረሰ ለሁሉም ይድረስ። ሽንቴን ለመሽናት አልችልም። እውነቴን ለመናገር ባሊ ይዤ ሽንት ቤት ሄዳለሁ። ባሊ ላይ ቁጭ እንድል እቤቴ ስሆን ማለት ነው። መስሪያ ቤትማ ራሱ መቀመጫ አለው። እቤቴ ስሆን ልጆቼም አላዩልኝም እኮ። ባሊ ይዤ ሽንት ቤት ሄድና ባሊ ላይ ቁጭ ብዬ ሸንቼ ነው የምነሳው። መቀመጥ አልችልም። ቁጭ ብዬ መነሳት አልችልም።
እስቲ አሁን በይው እስቲ እንደው አሁን እንዴ
ኧረ እላለሁ አሁንማ።
ሃሌሉያ አብ እያልሽ
አቤት እግዚአብሔር ይመስገን። እግዚአብሔር የተመሰገነ ይሁን። ለእኔ የደረሰ ለሁሉም ይድረስ። ከቢላ ላዳነን ጌታ ለቅዱስ ሚካኤል፣ ለአቡነ ተክለ ሃይማኖት፣ ለአቡነ ተክለ ሃይማኖት።
እስቲ አሁን በደንብ ቁጭ በይ፣ ቁጭ በይና መሬት ላይ ደግሞ
ይኸው ምን ይሳነዋል? ምን ይሳነዋል ለዚህ ጌታ? ምን ልክፈለው? እሺ ምን ልክፈለው? ምንም የሌለኝ ውስጤ ባዶ ድሃ ነኝ። ምን ልክፈል ለጌታ? ምስጋና ብቻ። አመስግኑልኝ፣ አመስግኑልኝ።
እስቲ ብድግ በይ ተነሽ።
ይኸው
እንዴ ኮረዳ ሆንሽ አይደል?
እንዴ በጣም የኔ ጌታ ክብር ምስጋና ይግባው፣ ክብር ምስጋና ይግባው። በሰው ሀገር ሆና ለምታለቅሰው ልጄ ለደረሰላት እግዚአብሔር ይመስገን።
አሁን ለዶክተርሽ ምን ትይዋለሽ?
ጎንበስ እንዳትይ፣ ከባድ ዕቃ እንዳታነሺ፣ ቁጭ እንዳትይ፣ እንዲህ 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 እንዳትይ፣ ስትነሺ ተንበርክከሽ ተነሺ። ከዚህ በኋላ የሚመጣው ከባድ ነው ነው የሚለኝ። እፈራዋለሁ። ተኝቼም በቃ ስነሳ ተንቀስ ብዬ ቁጭ ብዬ ስነሳ ገና እንደዚህ ይዤ አረጋግቼ ቀስ ብዬ ነው የምነሳው።
እስቲ እንደው እንደ ድሮ እንዴት ነው የምትነሸው? እስቲ አሳያቸው።
ስቀመጥማ እንዴት ብዬ እንደዚህ አይ ወንበር ላይ ስቀመጥ እንደዚህ እቀመጣለሁ።
ቦታ የለም። ያዝ አድርገህ
ወይ ጌታ ሆይ ሆይ ብዬ እንዲህ ቁጭ እንዲህ ቁጭ ልና ስራ ይመጣል። እንግዲህ የምሰራው ስራ ይመጣል። ሰው ሊወስዱ ሲመጡ ልነሳ ነው እንግዲህ አሁን እላለሁ። ወይ እልና በቃ እንደዚህ እልና ቀስ ብዬ ከዚህ እዛ እስከሚሄድ ድረስ ያስነክሰኛል። ከዛ በኋላ የሆነ ነገር ይመጣና ጓ ይልና ይገባል። ከዛ ሄጄ ስራዬን እሰራለሁ።
ጓ ሲል ነው።
አዎ ገጭ ይላል። በቃ እዚህ ጋር ገጭ ይልብኛል። ከዛ በኋላ ነፍሴ ምልስ ይልና ሄጄ ሰርቼ እመለሳለሁ።
ይገርማል በጣም።
በጣም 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 አሁን እንደዚህ ቁጭ ብዬ ወይ ጉድ፣ እንዲህ ቁጭ
ወይ ጉድ!
ወይ ጉድ! ኧረ አጨብጭባችሁ እልል ብላችሁ አመስግኑልኝ። ኧረ አመስግኑልኝ። ሌላ ምን አደርጋለሁ?
እስቲ ሩጭ ሩጭበት፣ አሁን እስቲ ሩጭ፣ በደንብ ጨምሪበት። ወይ ጉድ! እ
ወይ መሮጥ፣ ወይ መሮጥ መሮጥ፣ ለሽንት ያልተቀመጥኩ ሴትዮ መሮጥ። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። አባቴ ያኑርልኝ፣ ኑሩልን። አሁን እኔ አማኝ ሆኜ አይደለም፣ ልጄ ነች ከሰው ሀገር እየለመነችኝ እየተማጸነችኝ ሂጂ ኦፕሬሽን ምን ልትሆኝ ነው ኦፕሬሽን የምትሆኝ እንዳትሆኝ ብላ በተክለ ሃይማኖት የተማጸነችኝ ልጄ ናት።
የት ሀገር ነች?
ስዊዘርላንድ ነች ያለች። እውነቴን ነው። ወገብ ዲስክ ሲባል መቼም እዛ ውስጥ ነው የምንሰራው ብዙ ነገር። አንድ ጓደኛችንም ሞታለች እንደዚሁ ወገብ ዲስክ ተንሸራቶ ተብላ ኦፕሬሽን ሆና ሞታለች። እና ውስጥ እየፈራ እሺ ብዬ ካርዴን አስያዝኩኝ ልሆን ግን
አሁን እየዘለልሽ መሄድ ነው እንጂ።
ኧረ ማን እሱ ጋር ይቀርባል? ማን እሱ ጋር ይቀርባል? ሄጄ ነው የማሳየው።
እስጢፋኖስ ሄጄ ኦፕራሲዮኑን ኩበ
አዎ በስውር እሳቸው አረጉኝ። አዎ እግዚአብሔር ይመስገን፣ አመስግኑልኝ። እነግረዋለሁ፣ እነግረኝ አንተ በገሃድ በቢላ ልታርደኝ፣ እሳቸው በጸሎታቸው በእምነታቸው ከውስጤ አውጥተው ጥለውልኝ ይሄውልህ እንደምራመድ ብዬ አሳየዋለሁ።
እንጣጥ እንጣጥ እያልሽ እስቲ በይለት።
እንደዚህ እንደዚህ ብዬ እንዲህ ብዬ ሳላፍር ሽርጤን ለብሼ ሳላፍር ሳልፈራው ነው የምለው።
በይ በርቺ።
እሺ እሺ።
በርቺ። በአንጻሩ ሙያውና እውቀቱ ቆንጆ ሆኖ ሳለ እግዚአብሔር ያልገባበት መሆኑ ደግሞ ዲያብሎስ በሙያ ውስጥ አሸናፊ የሆነ የሚያመጣውን ጉዳት አለማገናዘብም እግረ መንገዱን አለ። የእምነት እርዳታ የሌለበት ሙያ ብቻውን ወደ ደህንነት አይመጣም። እሺ ይሄን ያስካት
እዚህም ሳትወጣ ከአሜሪካንም በምትሰራበት በዚች ጣቷን የጀመርኳት በኮምፒውተሩ በዚች ጣቷ።
ምን አረካት? በዚች
ከዛ የጣቷ መግልና ደም ያዘ።
እሺ
ከዛ በኋላ በቃ እንደዚህ ሆነች፣ እንደዚህ ሆነች፣ ታሰረች።
እንዴት ሆነች? ይሄ ምንድን ነው?
ይሄ ታስሮ አረ ዝም ብሎ ማሰሪያ ነው መደገፊያ ተብሎ
ጀሶ ነው መደገፊያ ተብሎ። እስቲ በጣቷ ነው የገባኸው።
በጣቷ። ከዛ ይሄ ያበጠ እንደዚህ ታሰረ። ስትሄድ እንደዚህ ነው። መብላት የለም መጠጣት የለም።
እሺ
የ store manager ነበረች። አውርደን ቁጭ መብላት የለም አጉርሱኝ ነው እንደ ህፃን አጉርሱኝ።
እስቲ እንዴት ነው?
እንደዚህ እናቷ ነው የምታጎርሳት፣ ልጆቿ ነው የሚያጎርሷት፣ እህቶቿ ነው የሚያጎርሷት።
እሺ
ማልቀስ ነው ማልቀስ ነው፣ ጭቅጭቅ ነው፣ ከቤት ጭቅጭቅ ነው።
የት ሀገር?
አሜሪካ ነገር ያሉ ሁሉም እዛ ናቸው።
እሺ
በቃ ሰላም የለም።
እሺ በልፍታዬ ነው። እሺ
የምትወስደው መድኃኒቱ አለ። መድኃኒቱን አልተረከቡም። ተረከቡም። ይኸው መድኃኒቱን በዚህ ጣቷ ነው የገባው።
መድኃኒት ነው።
እንዲህ አምስት ሰይጣን ድግምት አለ።
ስንት ናችሁ?
ከዛ በኋላ ደግሞ አንድ ድግምት አገኘ።
እዛ ደግሞ ደጋሚ አለ። እዛም እሺ
ተደገመ። በሽርጧ ነው ያደረግነው። ሽቶ ገዝተን ሰጠናት። ይሄ ላንቺ ይመቻል። ያን ሽቶ ከወሰደች በኋላ ሰላም የለም። ልብስ ትገዛለች ትገዛለች። ኧረ እኔ ብለብስ አያምርብኝም ውሰዱት። ሽቶ ትገዛለች ትገዛለች። እኔ ብራጨው አያምርም ውሰዱት።
ውሰዱት።
አልለብስም፣ ውጪ አልወጣም አልወጣም አልወጣም፣ እኔ አያምርብኝም። ይኸው ጥርሷን እርግፍ።
ጥርሷን እርግፍ።
አዎ አበላናት፣ በምግብ አበላናታ።
ምን ለምን ምን እንድትሆን?
በለጠችን። ቁጭ ቁጭ ትበል።
የት?
አሜሪካን እዚህም በልታለች።
አሜሪካን በለጠች።
አሜሪካን በለጠችን።
ትብለጣ
ለምን ሁላችንም እኮ ተሰደን ሄድን።
እና ትብለጣ
እሷ የኛ አለቃ ሆነች፣ አዘዘችን።
ትዘዛችኋም።
ደግሞ ለሰው ታዝናለች፣ ለሰው ታዝናለች። ራባችሁ ብሉ
ጠጡ።
ጠጡ ትላለች ተደብቃ፣ ከአለቆቿ ተደብቃ።
ታዲያ ምን አጠፋች?
ለምን ጥሩነት ለምን ጥሩ ትሆናለች? ለምን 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 ከኛ በታች ቁጭ ቁጭ ማማር የለባትም።
እና ታዲያ ምን ትሁን? ቁጭ
በቃ መልበስ መሳቅ ምናምን የለባትም። መጣላት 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 ያለባት መጣላት ነው።
ያለባት
ማልቀስ፣ መተኛት። አሁን 2 ዓመቷን ጨርሳ 3 ዓመት ስራ የላትም።
ምን አደረጋችኋት?
በቃ ቁጭ ቁጭ ነው።
ቁጭ። እጇንስ
እጇ እዚህ ላይ ያብጣል፣ እዚህ ላይ ያብጣል፣ እዚህ ላይ በቃ ታዘናላ።
ለምን ታሳብጡታላችሁ? ታዘናል፣
አዎ ስራችን ነው።
ስራችን ነው። ታዘናል እንዴት ይባላል?
በቃ ታዘናል።
ወልባጥኖ ቶሎ ቶሎ ከሰውነቷ ላይ ተዘጋጅ። እሺ፣ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በስላሴ ስም ሲኦል እንገባለን።
ስላሴ ስም፣ ቅዱስ ሚካኤል ስም ሲኦል እንገባለን።
ቶሎ ሰባት ጮ ነው። ማነሽ?
ለምለም ጌታ አስቴር አሰፋ።
ማነሽ? አስቴር ማነሽ? የት ነበር የምትኖሪው?
እኔ ዲሲ ነው የምኖረው።
እሺ
20 ዓመት ነው ሰብ እኔ ደስ ብሎኛል። ቤተሰቤ ሰላም ሊያገኝ ነው። ቤቴ ሰላም ሊያገኝ ነው። ስራ የለኝ፣ ቁጭ ብዬ ነው ያለው።
እንደ ቁጭ ነው።
ቁጭ ነው።
ትሰሪ ያልነበር እንደ አሜሪካ?
ስራ ነበረ። አንድ ትልቅ store ተሰጥቶኝ እሱን ነበር ማስተዳደር።
እሺ።
ከዛ በኋላ ሰላም አጣሁ። በቃ ጠብ መጣ። እዛኛው store መስደድ ነው፣ እዛኛው store መስደድ ነው። በየቦታው ሰባት store በአንዴ ተሰደድኩ በአንድ አመት። ከዛ በኋላ በቃ አንዴ አንገቴን ያመኛል፣ ምን ይለኛል። ከዛ በቃ ምን እንደሆንኩ አላውቅም፣ አሞኛል ብዬ በቃ ቀረው ቀረው። በቃ ስራውም አስጠላኝ አስጠላኝ፣ አልሄድም፣ በቃ አልሄድም። እንዲያውም የ store ኡ ስም ሲጠራ ሁሉ ያመኛል።
ግን ሲጀምርሽ በጣትሽ ነው።
በዚች ጣቴ ነው በቃ እቺ ጣቴ እንደዚህ አበጠች አበጠችና መግልና ደም ያዘ። አሁን ሄጄ ሳሳየው ለዶክተሩ ኢንፌክሽን ነውና ዝም ብለሽ አፍርጪው አለኝ እና ሲፈርጥ ዝም ብሎ እንደ ትል ነገር ወጣ እዚህ ላይ ድቃቃ ትል ወጣ።
እጅሽ ላይ
አዎ። ከዛ በዚህ ታስሮ ቆየ። ከዛ በቃ ይሄን እንዳለ ነው የሚያመኝ፣ ይሄን እንዳለ፣ ይሄ ጆሮዬ፣ አይኔ በቃ ሁሌ መታመም ነው። እና አንዱ ምን አለኝ፣ አንዱ ማናጀር ሌላ store የሚሰራ፣ አስቴር ለምን ትመላለሻለሽ? አንዱን እንትን ተከራይተሽ አትቀመጭም ወይ እዛ ሆስፒታል ውስጥ አለኝ። ሁሌ ፍቃድ ስለምጠይቅ ነበረ እና በቃ አትመላለሽ፣ አንዱን room ተከራይና እዛ ተቀመጪ ብሎ ሳቀብኝ።
ሆስፒታል የሚገርም ነው።
አዎ።
ወደዚህ እንዴት ነው የመጣሽው?
ኢንተርኔት ላይ አይቼ ብሞትም እዚሁ ነው መሞት ብዬ።
አሁን እንዴት ነው ትከሻሽ?
ደህና ነኝ፣ አሁን ደህና ነኝ። ይኸው ከ plane ኗ መግባት ከጀመርኩ ጀምሬ ከኔና ውስጥ ወስጄ አላውቅም።
ያ እንግዲህ ያ ያንቺ ዕቃ ነው።
አልፈልገውም። ኧረ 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 አልፈልገውም።
አምጪው። ቆይ ለማንኛውም
ይሄ ብቻ እኮ አይደለም። ይሄ ለጊዜው ውሰጅ ተብዬ ነው እንጂ ማአት በፌስታል ነው የምወስደው። ይሄን ስወስደው በቃ መተኛት ነው 24 ሰዓት በቃ መተኛት ነው።
ጭራሽ ይሄስ
አዎ። ይሄ በቃ ለዚህ መደገፊያ ተብዬ ነው እና ለዚህም ማሰሪያ ነበረኝ። በቃ ይሄን ነው የምፈልግ ብዬ ይሄን ይዤው መጣሁ። አንዴን ከወሰድኩት መተኛት ነው 24 ሰዓት፣ መስራት የለም መተኛት ነው። እና አብስዬ ስለማላበላው ለልጄ order እያደረኩ ነው የማበላው ምግብ ስለምተኛ መተኛት።
የሚገርም ዝም ብለሽ መተኛት አይገርምም? ታዲያ እዚህ በመንፈስ እዛ የሰለጠነ ዓለም ውስጥ በሕክምና የተሻለ ቦታ ውስጥ ሆነሽ መፍትሄ ማጣት ምን ይባላል?
አንዴ እዚህ ላይ የሆነ ነገር አየን ይሉኛል፣ በሚቀጥለው ቀን የለም ይሉኛል። የሆነ ነገር ታይቷል ይላሉ፣ እንደገና ደግሞ የለም ይሉኛል። አሁን ምንድነው ነርቭ ነው ነርቭ ነውና እዚህ በጥሰን እናውጣው አሉኝ። አልበጠስም አልኳቸው።
ነርቭ ነው አሉ።
ነርቭ ነው አሉኝ።
የሚገርም ነው። በይ በርቺ በርቺ።
እሺ አባት እሺ።
እንግዲህ ይህን ይመስላል ችግራችን። በይ በርቺ። ምንድን ነው?
ጠቋር ነው።
ለምን ያዝከው
ከእናቱ ላይ
እንዴ? ስራው ምንድን ነው እሱ?
ቄስ ነበር። አወራርሰውኛል።
ማን ነው ያወራረሰው?
እናትየዋ በእሱ ላይ ነው የምታርፈው ብላ ገና በልጅነቱ ያውና ለሱ ሰጥቻለሁ አለች።
ለምን አንዴ ቄስ አትፈራም ወይ ነው የምልህ እኮ።
ምንም አንፈራ።
ለምን?
ታልደገመ ምን ታላለ ቦታ ታገኘን እንገባለን። እዛው ላይ ለጥነው አብረን እዛ ይዘን ማርቀቅ ነው። እዛ ይዘን መጫወት ነው።
እንዴት?
ማስተኛት። ከዛ ሆድ ሆስፒታል 3 ወር ተኝቷል።
ለምን?
ሆስፒታል አዎ፣ ሆዱ ተነፋ ፍትት አለ።
ሆስፒታል ለምን ነፋው?
በቃ የኛ ለማድረግ እንዲያምንን ሆዱን ነፋል።
እሺ
በቃ ሆስፒታል ሲታይ በሽታ የለም። መንፋት ነው፣ ቧጠጠኝ ነው፣ ጠበል መሄድ መመላለስ ነው። መጨረሻ ላይ ይመን አሉ። ሚስትየዋ ሄዳ የጠየቀች ይመን ብለዋል፣ የእናትህ ውቃቢ ነው ያዘው አለች። እንዴት አድርጌ ያምናለሁ አለ። ልጆችን ሳላሳድግ ሊገልህ ነው፣ እንደ እናትህ ይገልሃል ስትል እሺ ምን የት ሄዳለሁ አለ። ሁሉም ሰባበኩን ሀይ ሀይ አሉና ወሰዱት።
ወዴት?
አንድ ቃልቻ ቤት አስገቡት።
እሺ
አስገባ። በቃ እኔ ተመሞት ልጆችን ላሳድግ እንደ በልጋ አተር አልበትንም አለ። አመነ።
እሺ
በቃ ዘመድ ያደረኩት ከዛ ወዲህ እቅፍ አደረኳ።
እቅፍ አደረግ።
ራስ ማመት ነው፣ ሆድ ማስቆረጥ ነው፣ ቋቅ ማለት ነው።
እሺ
በቃ ታመን። አሁን ደግሞ አለ በዚህ እርጅና በቃ እንግዲህ ወዲያ ተሱን አልፈልግም አለ።
እሺ እሺ
እኛ ደግሞ አንለቀም አለ። እምቢ ሲል ልጆቹን ያዝን በቃ አሉ።
የት አሉ ልጆች?
ልጁን አንዱን ትንሿ ልጅ ያዝኩ፣ ቀኝ እጁን ያዝኩ።
እሺ ቀኝ እጁን
አዎ እሷ ላይ ቁጭ ልንል ይሄ ልነቅ እሱ ልጁ ቁልፍልፍ አለ።
እሺ
ከዛ ሲል ልጆቹ የተማሩ አሉት፣ ሁለት ዲያቆኖች አሉ። በቃ እዚህ ታሪክ አለና አምጡ አለ። ሰብስቦ አመጣቸው አሉ።
መጡ ልጆቹ ጥራቸው።
አሁን አራት ልጆች ዘካርያስ፣ ሰራዊት፣
ሰራዊት አራታቸው ማቴዎስ
ማቴዎስ፣ ኑናያት።
አይነ ጥላ ነህ ዛር መተት መተት ብቻ መተት አታመጣም።
አዎ እነኚህ ናቸው። ይሄን ነው ቀኝ እጁን ያዝነው።
እሷን ልትይዛን ነበር።
እነኚህ ዲያቆኖች ናቸው። እችኛዋን ቦታ አገኘን። እችኛዋ
ይዞሽ ነበር እጅሽን።
አዎ እጄን ይዞ ነበረ ሲል ጭራሹን እንጀራ ማልይዝም ማለት ይሄ እንዲህ ማለት አቃተው። በቃ እጄ መጨረሻ ጊዜ ሮብ ዕለትም እዚህ መጥተን ነበር። እዚህ መጣን ተጠመቅንና ከዛ አሁን ተዘርግቶልኛል። ይኸው እኔም እጄ ደህና ነው አሁን።
አሁን በእጅሽ ትበያለሽ በደምብ።
አዎ ይኸው በቀኝ ኧረ በዚህ እበላለሁ አሁን ድኛለሁ እኔ።
ምንም አያመኝም።
ስንት ወር እንደተቆለፍኩ ተናገር።
ስንት ወር ቆለፍከው?
3 ወር።
ለምን?
ተዚህኛዋ ቦታ ሄደን እሷ ላይ ለመያዝ የኛ ለማለት።
እሷን ለመያዝ።
አዎ፣ ይሄኛውም አስተማሪ ነው፣ ዲያቆን ነው፣ ይቀድሳል።
እሺ
ይሄኛውም እዚህ እንትን ባንክ ነው፣ ባንክ ይሰራል።
እሺ፣
እችኛዋ ላይ ነበር። እችን እዛ ወደ እስሩ ስላለ ልንይዛት ነበር።
የቷን
እችኛዋን ከቄሷ ላይ ወርደን እሷን ደግሞ
ቄሷ ነው የምትሉት?
አዎ መጫወቻችን ነበረች።
እንዴት
መጫወቻችን በቃ ልጆቼን ተምትገል እኔን ተያዝክ በቃ ያዘ ስትለኝ አመነችልን።
አመነችለት?
አዎ ከዛ ወዲህ አንቺ አልና አዎ
አንቺ አላችኋ። ከዛ በኋላ በፊት አንተ ነበረ፣ አሁን አንቺ አልሻት።
አንቺ አልናት በኋላ
ስታምንላችሁ አንቺ አላችሁ።
ሴት አረግናታ። ከዛ በኋላ አንበረከክናት።
ለምን? ምን አጠፋ?
በቃ እኛ አያቷንም አስልመናል። እናትየዋንም 17 ዓመት ቁርምት አድርገን ሞተች።
እሺ
እንደ በጅኒ አምና እናቴ አትሞትም መቁረብ አለባት አለና ቄሱ አቆረበ።
እሺ፣ ማላ ወጣችሁ
ሲያቆርብ እኛ እሷ ላይ ወጣን። በቃ እዚህ ቄስ ላይ እዚህ ቄሷ ላይ አዎ
ቄሱ ላይ አታፍሩም እንዴ? መስቀል የያዘ ሰው
ክፍት ቦታ ታገኘ ክፍት በር ታለ እኮ ውሻ የሚገባ ያለ
ክፍት ቦታ አገኛችሁና ገባችሁ።
ገባን። አሁን በቃ እንተቃጠል ሰይጣን
አጋንንት ነው ሰይጣን ነው? ቆይ እኔ የምለው ይቀድስ የለም እንዴ? ሲቀድስ ወዴት ትሄዳላችሁ?
ታጥር ውጭ ነን።
በሚቀድስበት ጊዜ በስንት ሰዓት ትይዙታላችሁ?
አዎ ከዛ ሲወጣ ዝም ብለን መጫወት ነው። ራሴን ነው ፈረስኩ ፈረስኩ፣ ቶሎ በሉ ቡና፣ ቶሎ በሉ ቡና አፍሉልኝ አፍሉልኝ።
ቡና ሲፈላ ተወት ታደርጉታላችሁ?
ተወት እናደርጋለን።
ለምን?
በዛ እንመሳሰለን። እሱ እኮ እናንተ ጸበል ትሉ የለ ለእኛ ደግሞ ጸበላችን እሱ ነው።
ምን አልከኝ?
ለእኛ ጸበል ደግሞ ቡና ነው።
እኛ ጸበል የምንለው እኮ ጸበል የእግዚአብሔርን ስም የተጠራበትን ነው።
እኛ ደግሞ በዛ ነው የምንመለከው። የሚወዱት በዛ ቦታ ላይ ነው ያለን።
እኔ እኮ የሚገርመኝ መስቀሉ የት አለ? እሱ
አለ አሁን ቤት ጥላ ነው የመጣችው።
ቤት ውስጥ ያው እንደዚህ በፊት በጣም ያመው ነበረ። በጣም ሆዱን ይነፋዋል ምናምን እና ይሄ ምንድነው እሱ ስራይ ነው ምናምን፣
ስራ ይሉታል፣ ግን ያው ሰይጣን ነው።
አዎ እንደዛ አይነት ነገር ነው የሚሆነው። ያው ጸበል ሲጠጣ የተወሰነ ነገር ይወጣለታል እና እንደዛ እያለ በጣም ያመው ነበረ።
አዎ እውነት ለመናገር ቁራኛ ከያዘው ጀምሮ ይመስለኛል እንግዲህ አሁን እንደምረዳው። ዛሬ ግን እመቤታችን ደረሰ፣ ይክበር ይመስገን። ይኸው አሁን ዛሬ ደግሞ ለመድህን እዚህ ደርሰናል። ክብር ምስጋና ይግባው። ሌላ ብዙ ብዙ ነገር ነው ያለው። ሆድ ተናግሮ አይበቃምና።
እርስዎ ደግሞ ባለፈው ስለ ካህኑ ኢያሱ ሲያስተምሩን ቀኙን የሚይዘው ጠቋር ነው፣ የጠቋር መንፈስ ነው ብለው በደንብ እዚህ ሲያስተምሩ እዚህ ነበርኩ። እሷን ይዤ መጥቼ ነበር እና እንትን እየተከታተልን ነበረ። ከዛ በቃ የግድ መምጣት አለበት፣ በቃ ሁሉም መምጣት አለባቸው። ይሄ መንፈስ በቃ ቤተሰቦቻችንን ሁሉ እያመሰው ነው ማለት ነው።
አባትህ ላይ እንዳለም አታውቅም።
እሱ ላይ እንዳለ እንደሚያመው አውቃለሁ።
እንደሚያመው እንጂ መንፈሱ እንዳለ አታውቅም።
አዎ መንፈሱም እንትን አለበት ተብሎም አውቃለሁ። ስለዚህ ያ መንፈስ ነው እንደዚህ የሚረብሸን አልኩና ከዛ እንዲመጣ አስደረግኩ። መጣ።
ታውቋል።
አቤት አዎ ቀኝ ነው፣ ቀኝ ነው የምንይዘው።
ቀኙን ነው የምትይዘው። ቀኙን መስቀል ይይዛል። የዛን ጊዜ ምን ታደርጋለህ?
ተኋላ እንቆማለን።
መስቀል ሲይዝ ሲባርክስ
አዎ ሲባርክ ምርት ዘፈን ጥር ብለን መቆም ነው።
ለምን?
በቃ እንዲነካን አንፈልግም።
ካህን አይደል? አገልጋይ አይደለም?
ብዙ ጊዜ እንትን ይላል። አዎ ያገለግላል።
ስንት ዓመት አገልግሏል?
እንዴ በታቡነ ጎርጎርዮስም ተዘዋይ መንፈሳዊ ኮሌጅ ዲፕሎም አለው። የወንጌል ሰባኪ ነበር። እናትየዋ ተሞተ በኋላ ነው በቃ ጥምልምል ላደርግ ነው ሆስፒታል ተኛ።
ወንጌል ታዲያ ሲያስተምር እናንተ የት ነበራችሁ?
እኛ አንድ ጊዜ አልገባንም ተወንጌል በኋላ እሷ ስትሞት ነው ያዘን።
ለምን
እሱ ላይ መጀመሪያውኑ ቃል ስለነበረ እሷ ስትሞት እሱ ላይ ጉባል ነው በቃ።
ጉባላችሁ?
አዎ
በመቁጠሪያ አልዠለጣችሁም?
መቁጠሪያ የለም አገራቸው አያውቁም። እንኳን ቄስ ሞሎክሴው ማይዝ መቁጠሪያ ብሎ ሞሎክሴው ማያውቀውም ባይኑም አላየ ያላየ ነው እዛ።
ምን መቁጠሪያ እዚህ ሲያይ ታዲያ ምን አለ?
አዎ
ሁሉ ያው
ይሄማ እሳት ነው፣ እሳት ነው። ይሄ ማየትም እኮ አልቻልንም። ዝም አዎ አሁንማ አየነው አየነው።
እንዴት ይኸውልህ እኮ
አሁንማ አዎ ታሰር አለብላ ቤት ክብሪት መቁጠሪያ።
አይጣፍጥም። ምኑ መቁጠሪያ ታዲያ እንዴት ነው አሁን ለመኖር ፈለጋችሁ እንዴ?
አዎ አረ ለመሄድ ነው።
እሱ መጀመሪያ ቢገርፋችሁ ኖሮ እንደዚህ ትሆኑ ነበር።
ማስተማረውና እኛ ከመጀመሪያው የተበላሸ ነው። ቤታቸው የተበላሸ ነው። ከአያት እስከ ቅድመ አያት ሲገብሩ ይኖሩ ናቸው።
ሲገብሮ ይኖሩ ነው።
የእናትየዋ እናትማ ሙስሊም አድርጓል። አያቱ ማለት ነው። የዚህ የቄሱ አያት ከዚህ በኋላ ነው በሙሉ ዘር እየቀማ አንድ ዘር እየተባለ በእሱ ዘሮች በሙሉ በሽተኛ።
እና በሽተኛ ለምን በሽተኛ ረክ?
አዎ ስራችን ከመጀመሪያ እንትን ስንል ቤታችን አደረግናቸው ማደሪያችን በቃ እንሄዳለን
አሁን ትሄዳላችሁ አትሄድም? ትሄዳላችሁ አትሄድም?
ልሄድ ነው እኔ ልሄድ ነው እኔ።
አባትና ልጅ ናቸው። እንግዲህ አባትና ልጅ አንድ በመናፍስት አንድ ሆኖ መጠቃት ማለት ምን ማለት ነው? እሺ መስቀል ትወዳላችሁ?
እንሄዳለን። አይ መስቀል አይደለም፣ እንዳንተ ያለ መስቀል አይዝም።
እሱ እኮ ቄስ ነው እንዴ?
እንደዚህ ያለ አልያዘም። ዝም ብሎ ነው የነሱ መስቀል።
ቆይና እንጂ እንዴ ዝም ብሎ ትላለህ? ይኸው ይኸው መስቀል
እርሶም አይሆንም። ያው ነው፣ ያው ነው፣ ያው ነው።
እንዴት ያው ነው?
ያው ነው፣ እሱ አንድ ነው፣ አንድ ነው።
እንዴ ወደዚህ ወዴት ትሸሻለች? መስቀል እንዴት ቄስ ሆኖ እንዴት መስቀል ትሸሻለህ እንዴ?
አይ እንደዚህ እኮ አይደለም እያዘው። እንደዚህ እኮ ጸሎት ባለበት ቦታማ እሳት ነው፣ እሳት።
እሺ፣ ጸሎት በሌለበት ቦታስ?
ጸሎት በሌለበት አልነኩትማ፣ ምን ታልተባረክማ፣ ታልተያዘ፣ በመንፈስ ቅዱስ ታልተያዘ፣ በፈጣሪ አይን ታልታየ በቃ
መስቀሉ አሁን አትወደውም። ይኸው ያዙት።
እሷ በኋላ ትያዝ።
ማነች እሷ?
እቺ ቄሶ ያዛ በኋላ ያዝ ቄሱ በኋላ።
በኋላ እሱ ያዝ። እናንተ ለምን አትይዙ?
እኛ አልተሰጠንም አለ። እኛ አልተፈቀደም እኮ።
ታዲያ እሱ ይዞ አልነበር እንደሚኖረው?
ለእኛ አልተፈቀደም። አሁን ለእኛ አልተፈቀደልም።
ግድ የለም ያዟት።
ቆይ ቆይ፣ አዎ።
ይቅር። እሺ ኑ ተንበርክ በል ባጥነው ከሰውነት ውስጥ ምን አድርጌ የተባልክ ነህ?
እኔ አስለቅስ፣ አበሳጭ፣ በቃ የፈለገችው ዓላማ እንዳይሳካላት፣ ምንም እንዳታድግ፣ ቁልቁል መበሳጨት ብቻ፣ ማልቀስ ብቻ።
መተቱ ምን አድርጌ የተባልክ ነህ?
መተቱ አዎ ሽባ እንዲሆን ድምፃዊ ነበረ። በጣም ሲቀድስ እየበለጠን አስቸገረን አሉ። በዛው አንድ ላይ አደረገና እሷ ቤት እንድቀር እንድተኛ፣ ቄሱ እንዲተኛ ቤት።
ቤት እንዲቀር።
አዎ።
ድምፃዊ ነበር።
ድምፃዊ ነበር።
እስቲ እንደው ከቅዳሴ አንዱ ደስ የሚልህ እስቲ።
ሰናይ ለክሙ ሰናይ ለክሙ ሰናይ ለክሙ በላንክሙ ጸገብክሙ ወረብክም ሰተይክሙ ወረይክሙ በሰላምት ሳቢያቲክሙ እግዚአብሔር ያሉ ምስለ ኩልክሙ ነው።
በድምፁ ነው የገባው።
አዎ። አዎ።
የተመተትከው በድምፅ ነው።
በድምፅ ነው።
ለምን?
በቃ ወደኛ መሆን አለበት። ሰው ሁሉ ወደደው፣ አገር ወደደው፣ አካባቢ ወደደው። አዎ።
የት ሀገር?
ሽርካ።
አሩሲ ሽርካ።
አዎ አዎ። በቃ በሽተኛ ረጉ በያለበት እንደዚህ አለም። ይሄም ተራዳን፣ እኛም ተራዳን፣ አንድ ላይ ተያዘ በቃ።
እንዲህ አይነት ጠላት አለብን። የሁለት ዓለም ጠላት፣ የምድሩም የሰማዩ። እኛ በምድራዊው በስጋ ላይ ይገባል፣ በስጋ ሰዎች ይላካል፣ በተንኮለኞች ግን ስጋም ሌላ ጠላት፣ መንፈሱም ሌላ ጠላት፣ ሁለት ጠላት። ታዲያ ሰው ስንቱን ጠላት ይዋጋ? በል ተዘጋጅ፣ ቶሎ ከሰውነት ውስጥ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም
በኢየሱስ ክርስቶስ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም
ቅዱስ ሚካኤል ስም ወደ ሲኦል
ወደ ሲኦል እንገባለን።
ወደ ሲኦል እንገባለን።
እንገባለን።
ወደ ነው የምትገቡት።
ሲኦል አገራችን፣ ቦታችን፣ ቤታችን ነው፣ ማደሪያችን ነው።
ለምን? ገነትስ?
ገነት የኛ አይደለም፣ እዛው ነው። አይ ገነት የገነት የተሰጣቸው ሌሎች ናቸው።
በል ተዘጋጅ። በወላዲተ አምላክ ስም ሲኦል ታስረናል።
ወላዲተ አምላክ ስም ሲኦል ታስረናል።
ቶሎ ሰባት እጩ ነው። እግዚአብሔር ይገስጽ። ብድግ መምህሬ። አቤት አቤት። ተነስ ተነስ። ይህም ቶሎስ ማን ነው ስሞት?
ቄስ ተፈራ አየለ።
የት ነው ያሉት?
አርሲ ውስጥ ነኝ።
አሁን ምን እየሆኑ ነው?
እኔ ምኑን አውቀዋለሁ? ተይያለሁ። ተይዬ ነው የመጣሁት። የነበር
ለምን ተያዙ?
ብዙ ጊዜ ነው ሲያመኛል፣ ያመኛል፣ በጣም ያመኛል፣ ያመኛል፣ ያብረከርከኛል፣ ያንቀጠቅጠኛል።
እሺ ታዲያ በመቁጠሪያ አይሸልጡትም ነበር?
ምንም የማላውቀው ነገር ነው። ማረ መቁጠሪያ አናውቅም እኛ ሀገር የለም መቁጠሪያ የሚውል እዚህ ነው ያየሁት። እኔ ምንም አላየህም አባት፣ ምንም አላየሁም።
እየሸለጡ ቅዱስ ቁርባን ቶሎ ቶሎ ቢወስዱበት እኮ ልክ ይመጣ ነበር።
እስካሁንም ያለው በሱ ነው። እሱም ባልቆርብማ እስካሁንም የለውም። በቃ እቆርባለሁ ብዙም ጊዜ ለማንም ገቢ ነኝ።
ብዙ ጊዜ መቀደስና መቁረብ ልዩነት አለው። ቅዱስ ቁርባን እኮ ቆመው አስቀድሰው ሲወስዱት ነው።
አይ እንደዚህ አዎ፣ እንደዚህ በቃ መቼም ያመኛል የእኔ አባት እርሶን ያሳየኝ አምላክ የገላገለኛል።
መቀደሱማ ስራ እኮ ነው። በርቱ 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 በርቱ።
እሺ እሺ እሺ።
አሁንማ ምን
እነሱም ደግሞ ልጆቼ ነበሩ፣ እነኚህ ሁሉ ነበሩ። በቃ ያማቸዋል። ሁሉም ጤና የለም። እንደው ምልግባ ብዬ ነው ወደ ልሂድ ምልግባው አባቶ ፍረዱኝ ፍረዱኝ። ጎበዝ ቄስ ነበርኩ። ዛሬ እሱ እንዲህ ተጫወተብኝ። አሁን ልጆቼ ስታሙ እቺን ደግሞ
ጠቋር ና ጠቋር ምንድን ነው?
የአየር አጋንንት እኔ ተይዤ አላቅም። እኔ እቤቱ መጥቼ አበላኝ አጠጣኝ። እኔ ስራ ልሰራ ነበር። እንደ ዘመኑ ነጋዴ መስሎ የነበረ አይደለም። ቄስ መስዬ መጣሁ። ወይ ወይ በቃ አገር ቤት ዘመዶቼ ነፍስ አጠፉብኝ።
ለምን?
እባክህ አንተ ጋር ልሁን ብዬ በሰው በሰው መጣሁ። ታዲያ ቄስ ከሆንክ ለምን አልጠመጠምክም አለኝ። አይ እኔማ በቃ እንዳልታወቅ ነው እዛ ሰው ስለሚፈልገኝ አልኩት። ከዛ አበላኝ፣ አጠጣኝ፣ ልብስ ሰጠኝ፣ ብር ሰጠኝ፣ ተንከባከበኝ። እዛ በቃ ስራዬን እዛ መደብ አዘጋጀው።
ምን ልታደርገው?
በቃ እዛ ቦታ ላይ በቃ ሰዎች እየቀጠርኩ ስራዬን ልሰራ ነበረ። እንደ ዘመኑ ነጋዴ መስሎኝ እኔ ስራ ላንጣልህ ስለው ጭራሽ አባረረኝ።
ምን አይነት ስራ?
ገበያ ላድርግልህ አልኩት። ከዛ ጠንቋይ ነህ እንዴ ለካ በዚህ አካባቢ እንዳትመጣ አለኝ። አባረረኝ፣ አስጠላሁት ጭራሽ።
እና ታዲያ እንዴት አረክበት እሱ ላይ?
እኔ አጋንንት እጠራለሁ። አጋንንትን ጠርቼ እድሉን ጠየቅኩት፣ የልጆቹንም ጠየቅኩ። በፍጹም አታገኘውም አለኝ።
አጋንንቱ?
አዎ አዎ ነገርኩት።
አንተ ነገርከው?
እኔ በአየር አጋንንት ሞከርኩ ሞከርኩ፣ ትንሽ ትንሽ ሞከርኩ፣ ግን አልቻልኩም። በረከቱንም ለመውሰድ አልቻልኩም።
ተጠግተህ በልተህ ጠጥተህ እንዴት ነው ነገሩ?
እኔማ በቃ እኮ በቃ ከሰይጣኑ ምንም አልሻልም። ስጋ በመልበስ ነው፣ ስጋ በመልበስ ነው
ልዩነታችሁ።
አዎ አንድ ቀን ደግሞ ሮብ ስጋ ስበላ አገኘኝ።
ስጋ በመልበስ።
ከዛ ዘገነነው ልጁ።
የሮብ ስጋ የት በላህ?
ስጋ ቤት ሄጄ ሮብ ስበላ አገኘኝ። ወይኔ ወይኔ ጉዴ ወጣ።
እንዴት?
አሽመደመደኝ አሽመደመደኝ። በቃ የአየር አጋንንት አሽመደመደም አሽመደመደኝ።
ወይ አጋንንት!
ጸሎቱን ለማስቀረት አይኑ ላይ መጥቼ ቁጭ አልኩ። አርጋኖን ማረኝ የሚለውን አትማረኝ አስብለዋለሁ። ሶስት ጊዜ አማትቦ ማረኝ የሚለው ጋር እስከሚደርስ ሶስት ጊዜ አማትባል። ጭራሽ
ማረኝ ስል እንዴት ነው?
አትማረኝ እንዴት እግዚአብሔር እንዲህ ይላል ብሎ እንደገና ሶስት ጊዜ አማትብና ከዛ ሲገለጽለት እንደገና ይጸልያል። የማክሰኞን አርጋኖን ጨረሰብኝ ተንበርክኮ።
መቼ?
ትናንት ማታ ወገቡን በቃ ምኑ ጉልበቱን ሲነሳ ትንሽ ተሰማው። እንዴ እስካሁን የነበርኩ ተንበረከኩት አለ። ለራሱ ነው ለራሱ። ጠዋትም ሞከርኩ 11 ሰዓት ሲሆን ሞከርኩ አይኑ ላይ ቁጭ ለማለት አልቻልኩም።
በምንድን ነው የገባኸው?
እኔ በአየር ነው የተላኩት።
አልላክም እኔ እንዲህ አይነት ሰው ላይ አትልም እንዴ አንተ?
ያኛው አለ። እኔ ትንሽ አየር ደፋር ስለሆንኩ ስለማልያዝም ሞከርኩ ሞከርኩ።
የአየሩ ደፋር ነህ።
አዎ እደፍራለሁ እኔ በቃ ችግር የለብኝም።
ለምንድን ነው የምትደፍረው?
ከዚህ ሁኜ ጎንደር፣ ከዚህ ወለጋ፣ ከዚህ ጎጃም ችግር የለብኝም። በአየር ነው ጨዋታዬ።
ምን በአይሮፕላን ማለት ነው ወይ?
በንፋስ ንፋስ ነኝ እኔ ራሴ።
አየር ላይ ወደቅከው ነህ?
አዎ መሬት አይነካኝም አይነካኝም።
አቧራ አይነካም?
ይሄ ከመዳሙ ጋር አትቀላቅለኝ። አመዳም ነው በሙሉ አተላጠጅ ምናምን ይሄ ደም ምናምን እኔ አይደለሁም። ዋናው ነፍሱ ነፍሱ ነፍሱን ነፍሱን
የመሬቱ ጋር ምን አትገናኝም?
አይደለ ስራ ጉዳይ አስፈጻሚ ነው ለእኛ ተላላኪ።
አንተስ
እኔማ በቃ ዋናው ነኝ ዋናው ነኝ። መጨረሻ መቀመቅ መጨረሻ መቀመቅ ይዤ መቀመቅ ይዤ መቀመቅ። እሱ ደግሞ አሰረኝ። እቤት ሲወጣ በኢየሱስ ክርስቶስ ስም አስሬ ያለው እዚህ ቤት ያለ መንፈስ ብሎ መጣ። ስራ ቦታ እኔ አልያዝም ነበር። በኢየሱስ ክርስቶስ ስም አስሬ ያለው ጊዮርጊስ አላገለግልህማ እውነት አገልጋይ አይደለሁ እውነት ብሎ በራ አልመጣም አለ። የዛን ቀን ተሽመደመድኩ፣ ጀርባው ላይ ተንደፋደፍኩ ተንደፋደፍኩ።
ለምን ጀርባው ላይ ተንደፋደፍ?
በቃ በቃ አቃተኝ። ቁጭ ብዬ መጣሁ። ከዛ በቃ ግድ ነው መምጣት ግድ ነው
መምጣት ግድ ነው። ባያስር ኖሮ አትታሰርም ነበር።
እያለ አልያዝም እየባስኩ ወይ ግማሽ አካሉን ሽባ አደርጋለሁ። ከዛ በውስጡ የበሽታ አይነት እነግረዋለሁ። ሐኪም ቤት እንዲሄድ እነግረዋለሁ። አንድ ቀን ነገርኩት፣ ደም ብዛት ይዞሃል እባክህ ሂድ ተመርመር አልኩት። ምን ያዝኩት ማጅራቱን ቢሄድልኝ ነኝ እል ነበረ፣ ግን አልሄድም።
ደም ብዛት ለማስመሰል ነው።
ይዞሃል አልኩት፣ አለ ደም ብዛት አልኩት። ብለህ ሰው ሁኜ ውስጡን ውስጡን እንዲያምን ነዋ እንዲሄድ ሂድ ተመርመር ይሉታል ልጆች። አመመኝ ሲል ሚስቱ ትላለች ትዘጋለች መሰለኝ። ሂድ ተመርመር አለችው። እባክህ ሂድ ስትለው አልሄድም አለ። እኔ አይዘኝም፣ እንዲህ አይነት በሽታ ስኳር፣ ደም ብዛት አይዘኝም።
ከዛስ ምን አልክ አንተ?
እኔም ተናደድኩ።
እኔ የምልህ ደፍተራው እንዴ፣ እኔ እኮ በጎ ነገር አድርጎለታል፣ ልብስ ሰጥቶታል፣ ገንዘብ ሰጥቶታል፣ አልብሶታል።
ከአጋንንቱ ትንሽ ነው የምሻለው ሰው ልብስ ስለለበስኩ።
ልክ እንደዚህ አይነት ሰዎች ብዛት አሉ። አጋንንትን የሚወክል ጠባይ፣ ባህሪ እና አስተሳሰብ ያላቸው ሰዎች ደህና ከሚያስበው ይበልጣሉ። ለዚህ ነው በብዛት ተንኮለኞች የሚገጥሙን በብዛት። እሺ።
ጠራኝ፣ አናግረኛል። አረቂ ሰጥቶ ጠየቀኝ፣ እድሉን ጠየቀኝ። በቃ አልችልም አልኩት።
ማነው አረቄ የሰጠህ?
ደብተራው ወንዝ ሆኖ ጠራኝ። እኔ ሰዎች እንዲሰባሰቡልኝ እዛ ቦታ ነበረ፣ ግን አልቻልኩም። እኔ ልጁ እኮ አስቀይሞ
ቦታውን እንዴት መረጥከው?
በቃ ብዙ ሰው ይመጣል። ብዙ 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 ሀብታሞች ይመጣሉ እዛ ሬስቶራንት ውስጥ፣ የማይመጣ የማይረግጠው ቤት የለም።
የት ነው ሬስቶራንቱ?
22።
እንዴት አጠናኸው እሱን?
በሰው ነው የመጣሁት እኮ። በአጋጣሚ ልጁም ደግሞ ሩቅ ቢሆንም ዝምድና አለን አልኩት ቆጥሬ። የዘመድ ዘመድ ወንዝ ያሻግራል፣ እንደዚህ ሰው ጠፋብኝ አልኩት። አዘነልኝ። እኔ ከልጁን እኮ ነገር የለኝም፣ ስራ ለመስራት ብዬ ነው፣ ለስራ ብዬ ነው። ተዋረድኩ። ልንበርከክ ተሽመደመድኩ። ልንበርከክ። አዎ።
ስንት ጊዜ ነው ከገባህበት?
አመት ከ2 ወር።
ሲቀጠቅጥህ ምን አልከው? በውስጡ ነገርከው?
በቃ አንተም ዝም ብለህ እኮ ነው አልኩት። ዝም ብለህ ነው፣ ዝም ብለህ ተኛ፣ መም የለ ምን የለ ዝም ብለህ ነው። ለምን ሐኪም ቤት አትሄድም? ኒሞኒያ ነው አልኩት። በውስጥ ያለው ሳምባህን አልኩት። በሶስተኛው ቀን የለውም የለውም፣ በቃ ቀጠቀጠኝ፣ የለውም።
በውስጥ ነው የምትናገረው?
በውስጡ እናገረዋለሁ። ሲጸልይ በቃ ትንሽ ወስደዋለሁ፣ ሌላ ቦታ ስራ ቦታ ወስደዋለሁ። ግን ቤቱ ያሉትን ልጆች አሁን በሙሉ አስወጣው አስወጣው፣ አንድም እንዳይቀመጥ፣ በተለይ ምግብ ዝግጅት ውስጥ ያሉት።
ለምን?
በቃ እዛ ውስጥ ማበላሸት አልቻልኩም ምግቡን።
ምግቡ ሲሰራ ምን ያደርገዋል? እንዴት ማበላሸት አልቻልኩም?
እኔማ ምግቡ ሲሰራን በቃ የሆነ ቆሻሻ እንዲገኝ፣ ጸጉር እንዲገኝ፣ ትላትል እንዲገኝ፣ በቃ በረሮ እንዲገኝ ነበረ። ግን አይ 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 አይታሰብም አይታሰብም።
በረሮ እንዲገኝ።
አዎ፣ በጊዮርጊስ በድንግል ማርያም የተመሰረተ ነው። አይቻልም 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 አይቻልም።
እንዴት?
ጻድቃኔ ሄዶ ነው የመሰረተው ቤቱን። አልችልም አልችልም አልችልም። እንዴት ይሆናል? አይቻልም ሰራተኞቹ ግን እንደያመላቸው ስለማገኛቸው አስወጣቸዋል።
አይቻልም።
16,000 ብር የሚያወጣ ፍሪጅ ሞተሩን 3 ጊዜ አፈነዳሁት። የሚሰራው ልጅ ራሱ ግራ ገባው። ወስጄ ልስራው ወይ እዛ አለ። ቶ በጊዜ ይሰራል ብሎ ቁጭ አደረገው።
ለምን አፈነዳው ፍሪጁን?
በቃ ስራዬ ነው ስራዬ፣ ምግቡ እንዲበላሽ ነው፣ እንዲሸት እንዲጣል ነበረ።
መቅኖ ማሳጣት የመናፍስቶች አንደኛው ስልት ነው። አንደኛው መንገድ ሲበላሽብህ ሁለተኛውን ትጀምራለህ። ያንንም እንደዛ ያደርጋል። ሶስተኛ ያንንም እንደዛ ያደርጋል። የዚህ ጊዜ ነው መጠራጠር ያለብህ። ብዙዎቹ እንዲህ አይነት የመናፍስት ጉዳትና ጥቃት እንዳለ ስለማይረዱ ሁል ጊዜ በነኩት በሰሩት ነገር ላይ እየተማረሩ ፕሮግራማቸውን እየለወጡና አዳዲስ የሆነ ስራ እየሞከሩ እድሜያቸውን ይጨርሳሉ። የመጀመሪያውን ሲበላሽ ሁለተኛው ላይ መጠራጠር ነበረብን፣ ሶስተኛው ላይ መጠራጠር ነበረብን። ስለዚህ እንዲህ አይነት ሂደቶች የመናፍስት ጣልቃ ገብነት እንዳለ መገንዘብ የሚያስፈልግ ነው ማለት ነው። እሺ።
ጀግንነት የቀረ የልጁን ታሪክ ንገረኝ አለኝ። ነገርኩት። መጥፎ ነገሩንም ጥሩ ነገሩንም ነገርኩት። በምን ታገኘዋለህ? ሴት የሚወድ ከሆነ በሴት አገኘዋለሁ። ብር የሚወድ ከሆነ በብር አገኘዋለሁ። ተንኮለኛ ከሆነ በተንኮል አገኘዋለሁ። ስለዚህ በምን ታገኘዋለህ ሲለኝ በምንም አላገኘውም፣ ትንሽ በስራው ልሞክር አልኩት። ልቡን አላገኘውም አልኩት። ምክንያቱም ልቡን ማወቅ አልችልም እኔ።
ልብ ነው አንተ የምትፈልገው?
አዎ አዎ፣ ልቡ ቂም የሚይዝ ሰው አቤት አቤት አቤት፣ የኔ ነው የኔ ነው። ቂም ጥሩ ነው። ቂም ያዙ። እሺ የተጣላችሁን ቂም ያዙ።
ተነስኩም።
አሽመደመደኝ። አይ ጀግንነቴ።
እሺ እስቲ ምከር።
አዎ ቂም ያዙ። በተለይ ጥሩ የሚያደርግላችሁን ሰው በቃ አትመርቁ፣ እርገሙ። ተንኮለኛ ሁኑ፣ ወደዚህ አትምጡ፣ ቤተክርስቲያን አትሂዱ። ይሄ የእኔ ስራ ነው።
በምን ታገኘዋለህ ብሎ ሲጠይቅህ ምን አልከው?
በቃ ትንሽ በስራው ልሞክር አልኩት። ትንሽ ቡዳ ውስጡ ስለነበረ የታሰረ ቡዳ ነበር የነበረው፣ ግን ልሞክር አልኩ። በሱ ልሞክር አልኩ። መንደፋደፍ
ጥያቄ የጠየቀህ እሱ ደፍተራው ነው ወይስ አንተ ነው?
ጠርቶ እንደ ጠርቶ ወንዝ ውስጥ ጠየቀኝ። የአካባቢው ልክስክሱን ጠራ። እሱ አልችልም አለ፣ አቅም የለውም።
ልክስክሱን ጠራና አልችልም አለ።
አንድ አረቂውን ጠጥቶ ሄደ።
አንተ ምን ጠጣህ?
እኔም አረቂ ነው ግን እንደ የአበሻ አረቂ አልወድም አልኩት። የፈረንጅ አልኩት። አንድ ጠርሙስ አረቂ በአየር ላይ በአየር ላይ።
የፈረንጅ ያመጣልህ?
አዎ።
እኛውስ
ያኛው የሀበሻ ጠጥቶ ያመዳም ነው እሱ ጠጥቶ አልችልም ብሎ ሄደ።
አሃ ጠጥቶም አልችልም አለ።
አልችልም አለው። ያው ከጠራው መመለሻ መስጠት ከጠራኝ መገበር አለበት። ሰራሁም አልሰራሁም መገበር አለበት እኮ ግድ ነው። ያው እዛ አጣምመዋለሁ። አንድ ጊዜ አጣምሜው ነበር ወሎ ውስጥ ጣማማ ጣሳ አስመስየው
ያንኑ ደብተራ እሺ
በቃ ላምጣህ አለኝ። እዚህ አንድ ጊዜ ያው እንግዲህ እንደዚህ ከሆንክ መንፈስ ነው እንዲህ የሚያደርግ ብዙ ተንከራትቻለሁ ስለው ላምጣህ አለኝ። ኧረ ትክክለኛ ከሆነ ያስጮኸኛል አልኩት። ትክክለኛ ሰው ከሆነ ያስጮኸኛል አልኩት። እንደ ግድ የለም ብትጮህ እኮ አንተ አይደለም ሲለኝ፣ አይ እንደዚህ አይነት ነገር የለም። መጀመሪያ እሱ እንዲወደኝ ሞከርኩና አረኩ። ግን በቃ በማዘን ነው በመውደድ አለ አዘነልኝ። ያዝናል፣ ለሰው ያዝናል።
ተንበርከክ። ለዚሁ አቅምህ ነው። በኢየሱስ ክርስቶስ ስም አሰረህ። በቃ
አዎ መጀመሪያም ተናግሬያለሁ እኮ ልሞክር ብዬ ነው። ቡዳ ስለነበረ ልሞክር ብዬ ነው።
ቶሎ ቧጥ ነው።
አብሬ የተወለድኩ አይነ ጥላም አለው አለው።
አብረን የተወለድከው ለምን ተወለድክ?
አዎ አብሬ እናትየዋ ጨላ አስቀምጣ ነው የወለደችኝ።
አብረን ጸልያ አስቀምጣ ወለደች።
አዎ
እሺ ግባ እዚህ ጋር። ሰይጣን አጋንንትን አብረን የተወለድከው አጋንንት ስንት ናችሁ?
አጋንንት አንድ ላይ ሁላችንም 33 ነን።
እሷን ለምን መረጥካት?
ሁሉም አሉ፣ ጨርሻቸዋለሁ እኮ ብታይ። አንዷም ታማ በቀደም ይዛት አልመጣችም። ይቺ ሰላሚ እንዴ ፈርዶብኛል።
ቧጥ እናውጣ ቶሎ አፍለ
የ3 ቀን አድርጋ ነው ሽባ የ3 ቀን እንጃ አንድ ሰዓት አንድ ሰዓት ይፈጅ እንደሆነ አላውቅም። እኔ ስላለው እያደናገርኩ እንጂ 3 ቀን
ምን ማረኝ አለ። ማረኝ የሚለው ምን አደረከው?
አትማረኝ ይላል። አትማረኝ የሚል እንዴ እንዴት እንዲህ ይላል እግዚአብሔር። እግዚአብሔር ማረኝ፣ እግዚአብሔር አትማረኝ እና አይኑ ላይ ሸፍናለሁ።
ለምንድን ነው እንዲህ የምታጨናብረው?
3 ጊዜ ይመለሳል፣ አያልፈውም በታምር 3 ጊዜ።
ማረኝ የሚለውን አትማረኝ።
አዎ
ፊደሉን ነው የምገለብጠው።
አዎ በቃ አፉ ላይ እናገርና ከዛ ይደነግጣል።
ተዘጋጅ፣ እሺ ተዘጋጅ።
እሺ እሺ
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ሲኦል እንገባለን።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ሲኦል እንገባለን።
ቶሎ ሰባት ነው። ተነሳ አንበሳ። አይ አንበሳ፣
ውሃ ጠማኝ በጣም፣ ውሃ ጠማኝ በጣም፣ ውሃ በጣም ጠማኝ እንደሆነ
ውሃ አምጣማ። የሚገርም ነው።
ደህና ሰው ነው ሲታይ። ከዛ በቃ አንድ 2 ቀን 3 ቀን ይመጣል። እዛ እኔ ጋር ያለ ጥበቃ ዘመዴ ነበር፣ እሱ ጋር ይተዋወቃሉ። አዎ ትንሽ ጊዜ ኖረ እኔ ጋር። መጨረሻ ላይ ግን ቀንትኑን ቀየረ። አንድ ቀን ስራ እኮ እኔ እንትን ብልልህ ስራ ይመጣል አለኝ። ምን አይነት ስራ አልኩት። አይ እኔ እኮ እንደዚህ ባረግልህ እንደዚህ ይመጣል አለኝ። በምን አልኩት። እስቲ በምን ትሰራልኛለህ አልኩት። ይሄ ጥሩ ነገር ነው፣ በምን ትሰራልኛለህ አልኩት። ማአት ነገር በሆነ ነገር በሸክላ አድርጌ በምናምን አለኝ። ከዛሬ ጀምሮ እኔ ቤት አይደለም በዚህ መንገድ ብታልፍ ህይወትህን ታጣለህ አልኩት። በቃ የሆነ ነገር ውስጥ ሲለወጥ ሰውነቱ በቃ ይታወቀኛል። ብዙ ሰዎችን አጭበረብር ያለው ምናምን፣ አንተ ግን አትጭበረበርልኝም ምናምን አለኝ። ግን ልጁ አንድ ቀን ደግሞ ሮብ ቀን ስጋ ሲበላ አገኘሁት።
የት ሲባል አገኘው?
ስጋ ቤት እኔ ምናምን እንዳስፈጭ ብዬ ሲሄድ ይበላል ቁጭ ብሎ።
ቁርጥ ነው የሚለው።
አዎ ቁጭ ይበላል እና ዘገነነኝ። በቃ ከዛሬ ጀምሮ ቤቴ እንዳትመጣ አልኩት። እና
ምንድን ነኝ አለህና ነው? መርጌታ ነኝ አለህ ወይስ?
መጀመሪያ መርጌታ ነኝ ብሎ በቃ ዳዊት መዝሙርን ይጠቅሳል፣ ቅኔ ይቀኛል ምናምን እና በቃ ለምን ታዲያ ልብስህን ለብሰህ ቤተክርስቲያን አታገለግልም ስለው አይ ሰው እንዳያቀኝ ብዬ ነው፣ እንደውም አብረኸኝ ሄደህ ልብስ ብታጋዛኝ ለመደበቅ ብዬ ነው ለተወሰነ ጊዜ አለኝ። እኔ አመንኩት እንደዛ ሲለኝ እንግዲህ አርብና ሮብ ነው ስጋ የሚያስበላኝ አለ። ለምን ስለው አርብና ሮብ ነው ስጋ የሚያስበላኝ አለኝ። ስለዚህ ይሄ ልጅ በቃ ራሱ አይደለም ተለውጧል ማለት ነው ህይወቱ። ስለዚህ እግዚአብሔር እንግዲህ ህይወቱን ወደ ጥሩ ነገር እንዲለውጥለት መለመን ነው። ሌላ ምን እንላለን?
በል በርታ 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 በርታ
አባ የእርስዎን አገልግሎት እንደው ይባርክልን እባካችሁ፣ እንምጣ፣ ግድ የላችሁም፣ ይታገለናል። እኔ ዛሬ ጠዋት በግድ ነው የመጣሁት። አፍኖኝ ሁሉ እዚህ ከመጣ ሁሉ እንደውም ባለቤት ያለች በቃ በእሷ ብርታት ማለት ይቻላል። እና እኔ እንደው እባካችሁ ሲታገላችሁ የእሱ መንፈስ መሆኑን እንወቅ። እኔ ከቤቱ ልወጣ ትንሽ ነበር የቀረኝ። ምክንያቱም የበረከቱ ተካፋይ ሆኜ የዛሬ 8 ዓመት ፊቴን በመስታወት አላይም ነበረ። ከዛ ውስጥ ወጥቼ ጥሩ የበረከት እንጀራ እያገኘሁ ነበርኩና በመሃል ግን ያው የመንፈሱ ውጊያ ሊሆን ይችላል መንሸራተት። ስለዚህ አሁንም ልንነቃበት ይገባል።
በል በርታ።
አመሰግናለሁ።
ዲያብሎስ
ስንት ዓመት ነው ከያዝከው?
በቤተሰብ ላይ ነው የቆየሁት። የቤተሰብ ላይ የቃልቻ መተት ቃልቻ መተት።
የቃልቻ መተት ምንድን ነው እሱ የሚሰራው?
ቃልቻ መተት። ልጁ ዲያቆን ነው። ልጁ ጎጃም ነው ተወልዶ ያደገው። በቤተሰብ ላይ የቆየው 400 ዘመን።
400 ዘመን ነው የምትለኝ?
አዎ ዘመኔ እኔ በቤተሰብ ላይ ነው ያለሁት። ልጁ ላይም አብሬ እየተዋለድኩ ነው የቆየሁት።
እየተዋለድክ ነው የመጣው?
እየተዋለድኩ ነኝ። ስሜን እየቀያየርኩ አዳልሞቴ እላለሁ፣ ወሰንጋላ እላለሁ፣ ብር አለንጋ እላለሁ። ይህን ቀያየርኩ ዲያብሎስ ነኝ።
ዲያብሎስ ነህ።
ዓለሙን የማሰነካክለው የማጠፈው ይህን ሁሉ ዓለም የማበላሸው ትውልዱን እንዳልነበረ የማደርገው እኔ ዲያብሎስ አርበኛ ወታደር።
አርበኛ ወታደር።
አዎ በጸሎት ያዘኝ። 2 ዓመት ሙሉ በጸሎት እየተንበረከከ እየጸለየ ቤተሰቦቹን ሁሉ ዘሩን አዝሪቱን አበላሽቼ አሰነካክዬ እንዳልነበረ አድርጌ እያስመለኩኝ እያስመለኩ የማያመልኩት የላቸውም። አዳልሞቴ ነኝ እያልኩኝ።
የት ሀገር ነው?
ጎጃም።
400 ዓመት ሙሉ አትሞትም እንዴ?
እንዴት ዓለም ስትጠፋ ነው እኔ የምሞተው። በዕለተ ምጽአት ሲመጣ ስራዬን ይሰጠኛል። እስከዛ ድረስ ማጥመድ ብቻ ነው። ዓለምን ጥምድ አድርጌ አሽከሬን እየላኩኝ 500 ሚሊዮን አሽከር አለኝ። ያንን አሽከር ስሙን እቀያየርኩ እልከዋለሁ። በዚህም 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 በቃ በተለያየ መልኩ ይዘዋለሁ። በእኔ ቁጥጥር ውስጥ ነው። በዕለተ ምጽአት ዋጋውን እሰጠዋለሁ። ከእሱ ጋር ብሬ እጠፋለሁ።
ስንት ናችሁ?
5 ሚሊዮን።
5 ሚሊዮን?
5 ሚሊዮን ነን ከነ ሰራዊታችን።
በጣም ትንሽ ነው።
እኔ ዲያብሎስ ነኝ፣ ግን ስሜን ስቀያይረው ግን ወሰንጋላ እላለሁ፣ አዳልሞቴ እላለሁ፣ ብር አለንጋ የጥላዋ የአይነ ጥላዋ መንፈስ ብር አለንጋ ብር አለንጋ ብዬ ስሜን እቀይራለሁ። የአርሲዋ እመቤት የምባለው ምን የብር አለንጋ ነኝ። ምንም አልቀያየረ የለም። ስንቱን ስም አበዛለሁ። ይሄ ሁሉ በእኔ አሽከር ቁጥጥር ነው ያለው። ስሜ direct ዲያብሎስ ነው። ቤተሰቦቹ ጋር ነጭ በሬ እየታረደ በዘንዶ እየተመሰልኩኝ እቀርባለሁ። ቅድመ አያቱ ጋር እቀርብ ነበረ። የዛኔ እዛ እየተመለኩ እየተመለኩ ቆየው። ነጭ ዘንዶ መስልና ህዝቡ ይህን ያህል ህዝብ ይሰበሰባል። በቃ ህዝቡ ሲሰበሰብ ነጭ በሬ ይታረዳል። ነጭ በሬው ሲታረድ እዛ ደሙ ላይ ዘንዶ መስዬ ነጭ ዘንዶ መስዬ ከየት እንደመጣው አይታይም። እዛ መሀል ሲሆን ህዝቡ ያምናል። በቃ እግዚአብሔር ወረደ ይላል።
ዘንዶው እግዚአብሔር ወረደ ይላል።
አዎ ዘንዶውን ሲያየው ጨራሽ ያምናል። እንደዛ።
የት አካባቢ ነው እንዲህ የሚሆነው?
ጎጃም ደብረ ማርቆስ አካባቢ ልዩ ስሙ ነብርማ የሚባል አካባቢ ነው። እንደዚህ እደረግ የነበርኩት።
ነብርማ።
ሉማሜ አካባቢ ነብርማ የሚባል አካባቢ የምደረገው።
የዘንዶ ዘመን አሳልፈሃል።
አሳልፍ ያለሁ።
ስንት ዘመን ነው ይሄ ዘንዶ እየሆንክ የምትታየው የነበረው?
ዘንዶ እየሆንክ የቆየሁት ይሄን ሳስመልክ የቆየሁት በልጁ ቅድመ አያት በቅድመ አያት በሶስተኛ በአራተኛው ቅድመ አያት ላይ ነው 160 ዘመን የቆየሁት ማለት ነው። በዘንዶ እየተመለኩ የቆየሁት 160 ዘመን ነው።
አመቱ እንዴት ታውቀዋለህ? ማስታወሻ አለ?
አላውቀውም። እኔ የአዳም ዘር ያውቃል እንዴ? እናውቃለን ብሎ እንማራለን ያለ ይሄ ህዝብ ሁሉ እናውቃለን ይላል እኮ። እንዴት አላውቅም እኔ?
አይ ማስታወሻ ደብተር እስክሪብቶ የለህም ብዬ ነው።
ኧረ እንዴት አላውቅም? አረ እንዴት አላውቅም? እንኳን ስለ እኔ ማወቅ ቀርቶ ስለ ህዝቡ አውቃለሁ እያልኩ አይደል እንዴ የማሰግደው?
የምታሰግደው።
አውቃለሁ አውቅልሃለሁ ስላይ በቃ ህዝቡ በሙሉ ይሰግድልኛል። ታዲያ አሰግደዋለሁ። እንደ የኛ ዓለሙ እንደ ለኛ እንዲሆን እንዴ መጀመሪያ እኮ ቃል አለን። ማይረጋችንን ስንቀማ ለእኔ ያልተገዙትን ለነቢያት፣ ለሐዋርያት፣ ለጻድቃን፣ ለሰማዕታት ሁሉ የተሰጣቸውን ስልጣን ሳያምኑ በቃ ይሄን ሁሉ ወደዚህ ያልመጡትን ሁሉ ለአንተ ይሆናሉ፣ ከእኔ ጨራሽ ያመለጡትን ወደ እኔ ያልመጡትን ለአንተ ይሆናሉ ብሎናል። እግዚአብሔር እንደሚያድን መጥፎ ነገር የኛ ስራ እንደሆነ ያውቃል ጠንቅቆ። ግን ውስጡ ጋር አብረን ተዋልደን ተዋልደን እኛ በዚህ ቤተሰብ ላይ አሁን እየተዋለድን ነው። እዚህ ልጁ ላይ የተገኘን እየተዋለድን ነው። ይሄ ከሰባት ቤት ተወልዶ በጸሎት ድንገት ያዘን።
ቡዳ መሆን ትችላላችሁ።
ታዲያ ስራችን እሷ እኛ ስማችን ምንቀያየር ራሳችን ነን እኮ። አሽከር አሽከር አለን፣ ነገር ነገድ አለን። ያን ነገር ነገዱን በቡዳ እናስጠራዋለን፣ በዛሩ ውቃቤ እናስጠራዋለን።
ጸለየ ግን ሊበላ ይችላል?
አንችልም። ጸሎትማ ሰይፋችን ነው እኮ ለእኛ ሰይፋችን ነው ጸሎት።
ቡዳን የመግቻው መስመሮች ሶስት ናቸው በአጭሩ ማለት ነው። አንደኛ መጀመሪያ ውስጣችን ያለው አጥቂ እንደሆነ የምናውቀው በምንሰራው ስራ ላይ አይነ ጥላው ተቀይሮ ወደ ቡዳነት ሄዷል። ስለዚህ ስራችንን እያበላሸ ነው መኖሩን ካወቅን በኋላ እየጠራን ስሙን እንቀጠቅጥና ጸሎት እያደረስን እናስረዋለን። ሁለተኛ እየተፍጨረጨረ ማበላሸት ሲጀምር ደግሞ ይህንን መንፈስ ሰርልኝ መድኃኒቴ ኢየሱስ ክርስቶስ ሆይ የአጋንንትን ኃይል የሰበርክ ታላቁ ንጉሥ ብለን ደግሞ ቅዱስ ቁርባን እንወስድበታለን። ሶስተኛ በአምልኮታችን ውስጥ አብረህ ከእኔ ጋር አምልክ ብለን እያሰገድን ስንሰግድ አብሮ ይሰግዳል። በዚህ ጊዜ ከማንኛውም የሚበላበት ስፍራና የሚሄድበት ቦታ ይቋረጣል ማለት ነው። አሁን ትለቃላችሁ አትለቁ?
እንዴ ቀላል ያነጋግራል እንዴ? ሰላም ሁነን የኖርነውን 160 ዘመን ሙሉ ሰላም ሆኖ የኖርነውን እንዴት ከዚህ ውስጥ ከዚህ ቤት ተወልዶ ይሆናል ብለን እያሰናከልን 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 እዚህ ያመጣ ነው። ወደ አዲስ አበባ መጣ ነው። ከዛ አስወጥተን ወደዚህ ያመጣ ነው። እንደዛ
ዲያቆን ቄስ አትፈሩም ታዲያ?
ኦ አሁን በቄሱን የገባ ነው ጭራሽ ተመሳስለን እንዴ ለምን ይባላል እንዴ?
ለምን
ለኛ ከተመቸን ሁሉን ነገር ምስጢር ሊያስወጡን ነው። ይተውን ብቻ።
እንዴ?
ዓለሙን ሁሉ ይዘነዋል ማለት እኮ እኛ አማርኛ ነው ምና ዓለሙን ሁሉ ይዘነዋል፣ በእኛ ቁጥጥር ስር ነው። ቁጥራችንም እንደዚህ አይገለጽም። በዚህ ትውልድ ውስጥ ያለ ነው 5 ሚሊዮን ያለ እንጂ ቁጥራችን በቃ መናገር አይቻልም፣ ይከብዳል በጣም።
ከህዝቡ በልጣችኋል።
ህዝቡ በልጠናል።
ለምን ለምን ለምን?
ስራችን ነዋ። በዚህ ዓለም ላይ የተጣልነው የተወረወርነው ወደዚህኛው ምድር ስለሆነ ይህን ዓለም ይዘን አሽተን አሽተን መጀመሪያ ጨምቀን ጨምቀን ያገኘነውን ይዘን ወደ ሲኦል መግባት፣ በዚህም ዓለም ስንክልክል አድርገ ነው ይሄን ሁሉ የምንሰነካክለው፣ ይሄ ሁሉ ያ ሁሉ የሰነካከል ነው። እግሩን አይኑን ሁሉን የምንሰነካክለው እኛ አይደለን እንዴ?
መሰነካከል።
ታዲያ መሰናክል ነን እኮ መሰናክል።
በል ተዘጋጅ፣ ተመርቅ፣ እዚህ ግባ፣ ፈተን ቧጥና ውጣ ከሰውነት ውስጥ። ተዘጋጃችሁ እናንተ ዝግጁ? ሻፍ ላይ ውጡ፣ አብረውት አብረን የተወለድከው አይነ ጥለው
አዎ አዎ፣ ሴት አይን ጥላ ነኝ እንግዲህ።
ምን ማልሆንበት የለኝም።
ደግሞ እንደ ሴት ነው የምታወሪው?
አዎ እንዴ።
አግብቶ የለም እንደ እሱ?
ቢያገባ በህልመ ሌሊት ሁሉ አብሬ እየመጣሁ ከህጉ ጋር ሳጣለው ምን ሆነ እኔ አይደለሁ እንዴ?
ምኑ ነው ከህጉ የምታጣዩ?
ህግ አለችው፣ በህግ ያገባት ቆርቧል እኮ።
ሚስቱ ማለት እና በምን ሰዓት ነው የምትመጭበት?
ሌሊት እመጣበታለሁ። ሌሊት 9 ሰዓት ለጸሎት ሳይነሳ ቀደም ብዬ እመታዋለሁ።
ለምንድን ነው የምትመጪው?
ስራዬ ነዋ፣ ስራዬ ነው፣ ስራዬ ነው። ሴት ዛር የተባልኩ እንደዚህ ወንዶችን በዚህ እንዳሰናክል አይደል እንዴ? አታውቅም፣ እሷ እንስሳ ነች፣
አንቺ መኖርሽን አታውቅም።
አታውቅም። ልጁ ብቻ ምን ሆኖ ነው እንደዚህ ተወት ተወት የሚያደርገኝ? አጣልተነው ነው እኮ በ10 ዓመት እኮ ነው እስከዛ የተገናኙት እንጂ አጣልቼው ቆይቻለሁ።
ደግሞ እንደ ሴት ነው እንደምታወሪው አሁን ደግሞ
እንዴ እኔ ነኛ ታዲያ፣ እኔ ስለሆንኩ ነው። አሁንማ አዎ።
አሁን አንተስ ስማ፣ አንተ ደግሞ እንዴት ነው?
አቤት ዲያብሎስ አንበሳው ነኝ አለ። አንበሳው ነኝ።
እንደሚያገሳ አንበሳ የሚውጠውን ፈልጎ ይዞራል ያለው ቅዱስ ቃሉ ይሄው ነው፣ ሌላ እኮ አይደለም። ኢየሱስ ክርስቶስን በ3 ዓመት አገልግሎት ውስጥ እያጣደፈ ወደ መስቀል ላይ የወሰደው አለ ምክንያትም አይደለም። ይህን ያህል ምድሪቱን የመቆጣጠር ችሎታው የቱን ያህል ብርታት እንዳለው ነው የምንገነዘበው። ግን የዚህ ዓለም ገዢ ወደ እኔ መጣ፣ በእኔ ላይ ግን አንዳች የለውም የሚል መልእክት አምላካችን አስተላልፏል። ይህ ማለት ለክርስቲያኖች ሁሉ በቂ የሆነ የተስፋ ቃል ነው። በእኔ ላይ አንዳች የለውም ማለት የምንችለው ስናመልክና በእግዚአብሔር አምላክ መንፈስ ታምነን ስንደገፍ ነው። በል ተዘጋጅ። አንቺ ስሚ፣ አንተ
አቤት
አቤት
አይ ፕሮፌሰር ይኸውልህ እንግዲህ ወንድና ሴት ነው ሁለቱ። ስሚ እንጂ
አቤት።
ደግሞ ለምን እንደ ሴት ትሆኛለሽ?
እኔ ሴት ነኛ ታዲያ፣ ሴት ነኝ። ሴት ስለነበርኩኝ
ምድብሽ ነው ሴት የሆንሽው፣ አለበለዚያ ደግሞ እንዴት ነው?
አይ ሴት ዛር ነኝ፣ ሴት ዛር ነኝ፣ ሴት ዛር ነኝ። በጎጃም ደግሞ ብር አለንጋ ብዬን ስሜን ቀይራለሁ።
በጎጃም ብር አለንጋ አለሽ።
አዎ።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ሲኦል እንገባለን።
ኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ሲኦል እገባለሁ።
ቶሎ ሰባት ጮነት በደግ ማነ
ካሳሁን ታረቀኝ።
የት ነበርክ?
እኔ አሁን እንዴት እንደሆነ አላወቅኩትም። የመጣሁት እዚህ ዛሬ ታች ነበር የቆምኩት። እንዴት እንደመጣሁ አላውቀውም።
የት ጋ ነበር የቆምከው?
ታች ነበር፣ በዚህ ታች ነበር የቆምኩት።
በዚህ
ከዛ እንዴት እንደመጣሁ አላውቀውም።
በል በርታ።
እሺ
ብዙ የቤተሰብ መንፈስ አለ ከኋላ በኩል ያለ።
እሺ እሺ እሺ። አዎ እሱማ አውቃለሁ። እኔ በጸበል ብዙ ጊዜ ስከታተለው እንደዚህ ሁሌ በቃ ያስቸግረኛል ያስቸግረኛል፣ አያዝም፣ ሌሊትም ምናምን ጸበል ስሄድም ያስቸግረኛል።
እሺ በል በርታ። እሺ አንቺስ የት ነበርሽ?
እዛ ጋር ቁጭ ብዬ ነበር። ቁጭ ብዬ ነበር።
የት ጋር ነው የተቀመጥሽው?
እዛ ጋር ቁጭ ብዬ ነበር።
እንዴት ነው ህይወት?
ህይወት ፈተና ሆናብኛለች። ለኔ ፈተና ሆናብኛለች። በጣም ነው የተሰቃየሁት። አባት ስቃይ ኑሮ ነው የምኖረው።
እሺ በይ በርቺ። የት አለ ባለቤት? በርቱ በደንብ ሰላም። እሺ እሺ በርቺ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። ዘላለም ተመስገን። ገና በለጋነት ገና በጅምሩ ሕይወቴ ጎስቁሎ እኔነቴ ጠፍቶኝ ሕሊናዬ ቆስሎ ልቤ ሰው ሲናፍቅ ዓይኔ ወዳይ ሲያምረው መንፈሴ ሲረበሽ አይዞባይ ሲያሰኘው ግራ ገብነቴ ዙሪያ ባዶነቴ ራሴን ሲያዞረው ሁሉም ችላ ሲለኝ ያመንኩትን ሳጣ በጠላት ዳኝነት በመከራ ስቀጣ በግፍግፍ ስከፍል የግፍን አራጣ በዘመነ አዲስ ቀን ሲጨልምብኝ ህልሜ ሲበታተን ሕይወቴ ሲከብደኝ እንዲሁ ስታገል ከደም ከስጋ ጋር አሁን የገባኝ ለካስ ወዲህ ኖሯል። በትርጉም አልባ ክርስትና በከንቱ ስባዝን በደረቅ ልብ ስመላለስ ትናንት ከትናንት ወዲያን አልሆንኩ ለስጋዬ አላዳንኩ ነፍሴን ሰውነቴ ቀርቶ ክብሬ ተዘንግቶ በዛር በመተቱ ወዘናዬ ጠፍቶ ሞቴን እንደ ሰርጌ ስናፍቀው ከቶ ባላሰብኩት ሰዓት ባልጠበቅኩት ጊዜ አምላከ ምንዱባን ፍቁር ወናዛዜ ከመምህር ፊት አደረሰኝና በጠዋት በጊዜ ከጠፋሁበት ዓለም ወደ ቤቱ መለሰኝ። ጌታዬ በቀራንዮ ማዳኑ ሳያንሰኝ ዛሬም ስበድለው እጅጉን ታግሶኝ ትርጉም ያለው ሕይወት እንድኖር ረዳኝ። ለመምህራችን ጸጋ ፈውስን ሰጥተህ በጸበሉ ላይ መንፈስህን ልከህ አጋንንትን አስጨንቀህ ከስራቴ ነፃ አውጣ ያደረግከኝ የተቆረጠውን ቀጥለህ የተጨረሰውን አድሰህ ሕይወቴን የለወጥክልኝ የጠላትን ማንነትና ውጊያ ያስተማርከኝ በአባቶቼ መንገድ እንድሄድ የረዳኸኝ የቅዱሳን አምላክ ዛሬም እልሃለሁ፣ የድንግል ማርያም ልጅ እለምንሃለሁ። የመምህርን ዕድሜ ጨምረህ ጨማምረህ ከሞላ ስጦታ ጸጋህን አብዝተህ እኔን እንደጎበኘህ ሌላውንም አስብ። እኔን እንደጎበኘህ ሌላውንም አስብ። የተበተኑትን የጠፉትን ሰብስብ። የክፉዎች ምኞት የሰይጣን ሐሳብ ይርከስ። ምርኮ ሁሉ ያንተ ይሁን፣ አንገቱን ይድፋ ዲያብሎስ። አንተ ብቻ ክበር የኔ ጌታ፣ አንተ ብቻ ንገስ። በመግቦትህ መግበህ በጠብቆትህ ጠብቀህ እዚህ ላደረስከኝ ወደር የለሽ ፍቅርህ ከተመስገን በቀር ከቶ ምን ልበልህ? ሲከፋኝ በፍቅርህ ሲጨንቀኝ በጸጋህ ሳዝን በሰላምህ አይዞህ አለሁ ብለህ ከአባት በላይ አባት የሆንከኝ እናትህን እናት አርገ የሰጠኸኝ ወንድም ለጓደኛ መልአክ አዘህልኝ ጠላቴን ከእግሬ በታች የቀጠቀጥክልኝ እንዳልጠፋ ራርተህ እንዳልወድቅ ጠብቀህ ስላዳንከኝ ከሞት በማይጠፋ ፍቅርህ አንተን የሚያስደስት ከቶ ምን ላርግልህ? ከተመስገን በቀር እንዴት ላወድስህ? አዎ ኃያሉ አምላክ የምትወድ ሰውን ኃጡን የማትጠላ ንጹሕም ንጹሐን በሜዳ ያልተውከኝ የመለስክ ፊቴን ተመስገን ተመስገን በሆነው ሁሉ ዘላለም ተመስገን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል አሜን።
እግዚአብሔር አምላካችን በጸጋው በምሕረቱ በቸርነቱ ይጎብኘን። ለመምህር ግርማም እያደረጉት ያለው አስተዋጽኦ አይተነዋል። መቼም እያየነው ነው ያለነው። ልማት ነው እየተሰራ ያለው። በሰፊው ቤተ ክርስቲያንን እንዲያገለግሉ ቅዱስ ፈቃዱ ይሁንልን። የቤተ ክርስቲያናችን አምላክ በረድኤት ይጠብቅልን። ከተለያየ የአጋንንት ፈተና በቸርነቱ ይጠብቀን። ሁላችንንም አገልግሎታችን፣ ጸሎታችን ሁሉ በቸርነቱ ይቀበልልን። ደብሩንም ሕዝበ ክርስቲያኑንም ይጠብቅልን። ድውያንን ይፈውስልን። የቸርነቱ ስራ ይስራልን። አባታችን ሆይ ብለን እንጸልይ። ጎንበስ ብላችሁ ኑዛዜ የተቀበሉ አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። እስከ ዘላለሙ ጠብቃቸው፣ ከፍ ከፍ ማድረጋቸው በአንድ ልጅ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደምህ የዋጃሃት ቤዛም የሆንካት ቅድስት ቤተ ክርስቲያንህንም ጠብቃት። ለነገሥታትና ለመኳንንት ለንጹሕ ወገን ቅዱስ ለሆነው ሕዝብ ማደሪያ ትሆን ዘንድ የመረጥሃት በዚህ ቅዱስ ቦታ ተሰብስባችሁ የጸለያችሁ የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአት እግዚአብሔር ይቅር ይበላችሁ። ሥጋ መለኮት ስለሚሆን ሥጋው፣ የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ህትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ ለሚመጣውም ይጠብቃችሁ ለዘላለሙ። እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። በነቢብ በገቢር በሐልዮ የተሰራውን ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክ።